እንግዲህ ግቢ የተባለ
ኡመር ኢብራሂም ከቆላ ድባ። ቆሻሻ ከተደፋ ወር ሳይሞላ ወጥቶ ይሄዳሉ
ተከራዮች
ማለት ነው። ስለዚህ ንጽህና በሌለው ጉዳይ ላይ ማን እንትን ይላል? ሁሉም ንጹህ ሲሆን ነው የሚያደርገው። የሚሰራው ስራ ይሰራል። ወይ መዝጋት ነው ወይ ደግሞ ኮብልስቶን ሆኖ መንገዱ ጥራት ቢኖረውና ድልድይ ያስፈልጋል። እዛ ላይ ድልድይ ምን የከተማው ቱቦ በዋናነት በዛ ነው የሚሆነው እና እዛ ላይ ድልድይ ተሰርቶ እንደ ድሮ መኪናም ሰውን ቢተላለፍ ደስ ይላል። የጋንጃ መምቻ ሆነ ማለፍ አይቻልም ያለ ሰዓት።
ሰው
ስለዚህ እዚህ አካባቢ አሁን ያለ ሰዓት ከአንድ ሰዓት በኋላ የምትመጣ ሴት አስቸጋሪ ናት። አይደለም ሴት ወንድ አያልፍም። በዚህ ሞባይሉ ቀማ ሊፈተሽ አስቸጋሪ ስለ እየመጣ ይደፋል። አሁን የህፃን ይኸው የእኛ ልጆች ናቸው ያሉ የሰፈር ልጆች ናቸው። ብድግ አድርገው ካፉ እኔ ባልኖር ብቻውን ነው ይህን እያላመጣ
እንዴት ለልጆች መምህርት አድና ለገሰ እባላለሁ። ትምህርት ቤቱ የናርዶስ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት ተብሎ ተሰይሟል። ያው ትምህርት ቤቱ ያለኝ ኃላፊነት ስራ አስኪያጅ ነኝ።
ንጽህናው አንጻር እስኪ አሁን
ንጽህና እንግዲህ በንጽህና በኩል ግቢያችን በተቻለ መጠን ለህፃናትም ራሱን የቻለ ቧንቧ አለው፣ ከአንድ እስከ ሶስትም አለው። Ready ሆነናል። መመገቢያ አዳራሹም ሁሉም በአጠቃላይ ክላሳችንም ግቢያችን በሙሉ ንጹህ እያለ ግን ዙሪያው በቆሻሻ የተከበበ ነው። አዎ ሽታ አለው። የሆነ የሞተ ዶሮ፣ የሞተ ውሻም፣ የተለያዩ እንስሳቶች ሲሞቱም በማዳበሪያ አስረው እንደዚህ እንደምታዩት ለማብረን ያው ሰራተኞችም አሉ ያቃጥሉታል። እኛም ደግሞ በተጨማሪ አብረን እያቃጠልና አለነ። የተወሰነ ትንሽ የቀለለ ይመስላል፣ ግን ዞሮ ደግሞ አሁንም ያው ነው።
ለእነሱ ያለው ተጽዕኖ ምንድን ነው?
ሽታው ጭስ ራሱ ይገርምሻል። አንድ ግቢውን ነው ያጠነው። በቃ ቤት የተቃጠለ ነው። ሲቃጠል ራሱ ጭሱ አመዱ የምታየው ነፋስ ሲነሳ አመዱ እንዳለ ድርግም ነው የሚልበት። ኃይለኛ ነፋስ ሲነሳ አመዱ የመቡለል ሲጨስ ደግሞ ሲቀጣጠል ደግሞ ጭሱ የመታፈን ነገር አለ። እንዳልኩሽ ደግሞ የሞቱ እንስሳቶች ሽታ ያ ሁሉ በጣም በቃ ለማስተማር ራሱ ያስቸግረናል። አይደለም ለህፃናቶቹ። የወላጅ ኮሚቴ ሁሉ ሰብስቤ ይሄውን ሁሉ በዚህ ጉዳይ ሁሉ ተወያይተንበታል። በቃ እንደውም ምን አለ ወላጅ ምን አለ ከአንድ ላይ ሁላችን መጠን ሁላችን እስኪ እንደ ዘመቻ አድርገን እና አንድየውን ጥርግ አድርገን የእውነቱን እናጽደውና ከዛ በኋላ ከመዘጋጃ ጋር ግንኙነት እንፍጠር እስከመባልም ተዳርሰናል። ይሄን አንስተነዋል እንደ አጀንዳ ተይዞ ይሄን ሁሉ ውይይት አካሄደንበታል። እና እንግዲህ ያው የኛ የትምህርት ቤቱ ብቻ ሳይሆን ራሱ ለአካባቢ ግንዛቤ መስጠት አካባቢው ህብረተሰቡ የግንዛቤ እጥረት ይመስለኛል። ዞሮ ዞሮ ሽታው ለልጆች ነው፣ ዞሮ ዞሮ ለኛ ነው፣ ለአካባቢው ነው። እና የተወሰነ ቦታ እዛ ላይ ያለ የሆነ የተቆፈረ ነገር ወስዶ እዛ መጣል ያቃታቸው ይመስለኛል። በቃ ያ
ቀበሌ መለመለነ ከዚያ መዘጋጃ ቤት ተቀብሎ አደራጀን፣ ተደራጀን። ይኸው በኮንትራት ስራ ነው። ገና ጓንት የለንም፣ ጫማ የለንም። አዎ ስለዚህ ያው ሌሊት በ12 ሰዓት ተነስተን ውሃ እናጠጣለን። ከ12 ሰዓት በኋላ እስከ 5 ሰዓት ተኩል እስከ 6 ሰዓት ይኸው እየዞርን በባሰው አንኳር አንኳሩን እናቃጥላለን። አንኳር አንኳሩን ስድስታችን፣ አዎ ሁሉን የከተማውን ነው የምንሰራ።
ሁሉን የከተማው
ሁሉን።
ስንት ናችሁ ብዛታችሁ?
ስድስት ነን። ገና ቀበሌ 1 ለ30 ይላሉ። ውሸታቸውን የውሸት ሪፖርት የውሸት ሐሰት መረጃ ነው የሚያቀርቡ። በቀደም እኔ ቀበሌ ተሰብስቤ ተታክሬ ነው የሆነ ብረት መሟጠጫ ከሆነ ይሄን ያጸዳልናል፣ አለበዚያ በመጥረጊያው ግን አይጸዳም።
ግን ሰው እያጠራቀመ ቢያስቀምጥላችሁ ለመድፋት ችግር የለባችሁ።
ችግር የለብንም። በመኪና ጭነን እንወስዳለን። አዎ እምቢ ያለን ሰው
ህዝቡ ወይ ገደላውን እየተቆፈረ ነው፣ ገደሉ ይጣልና በየቦታው ነው የሚያዝለፈልከው።
በቃ
አሁን በባለፈው ወይም በላብን ነው ይሄን አቃጥልን ማለት ውስጡ አሁንም ዛሬ ኋላ ምን ያቃጥ ያጠፋ ነው ያን
በዚያኛው ተቋሙን ይበላብናል ትምህርት ቤቱን ብለን።
ያው ስሜ ወይኒቱ ባዬ ይባላለሁ። የስራ ድርሻዬ መዘጋጃ ቤት የጽዳትና ውበት የከተማ ጽዳትና ውበት ኃላፊ ነኝ። ያው ጽዳትና ውበት የምናጸዳው ማለት ነው በሳምንት 3 ቀን ነው መኪና የሚወጣው። ጽዳት ግን ሁሌም ጠዋት ጠዋት ማለት ነው ሁሌም ቆሻሻ ፍሰት በሚታይበት አካባቢ ያው ውስጥ ለውስጥም ሆነ መስመር ላይ ያው የታየውን ቆሻሻ ሁሌም እናጸዳለን። ያው
በምን አግባብ ነው የሚጸዳው? እስኪ
ያው የምናጸዳው ቆሻሻ ፍሰት በሚታይበት አካባቢ ቆሻሻ ሰብስቦ በማቃጠል፣ በህብረተሰብ ደረጃ ደግሞ ህብረተሰቦችንን ቆሻሻ በማጠራቀም ከሳምንት 3 ቀን ሮብ፣ ሐሙስ፣ አርብ ያው መኪናው በሚደርስበት አካባቢ ያንን ወስደን እናጸዳለን። መድፊያ ቦታም አለው ራሱን የቻለ። ያው መድፊያ
እሱን ነው አሁን እንዲደፋ እንዲሰባስቡና እንዲያቃጥሉ እነማን ናቸው? እናንተ ራሳችሁ ናችሁ? እስኪ ገለጹ እዚህ ጋር።
እኛው ራሳችን ነን። ያው ሙያተኛ ኮንትራት ሙያተኛ ስድስት አሉ። ያው ኮንትራትም ቢሆኑ ቋሚ ናቸው። ከ2 ዓመት በላይ ናቸው እነዚህ የሚያጸዱት ማለት ነው። እነሱ ሙያተኞች ሁሌም ደከመኝ ሰለቸኝ ሳይሉ ከተማዋን ውብ ጽዱ ለማድረግ ያው ማታም ሆነ ቀንም ሆነ በቃ ደከመኝ ሰለቸኝ አይሉም። በእኛም ክትትል አብረው እኛም በስራችን ስላሉ እነሱንን እየተከታተልን ያው ይጸዳል። አዎ፣ ያው እንግዲህ ከከተማ የራቀ ነው። ያንን የሚያስቆፈረው ጎንደር ዩኒቨርሲቲ የለም፣ በተማሪዎች ትብብር ነው። ከከተማ ወጣ ያለ፣ ከእንስሳት ንክኪ ወጣ ያለ ነው። ከዛ በሰቀልት ክፍል ማለት ነው።
አንድ ብቻ ነው?
አንድ ነው፣ አንዱ ተደፍኗል። አሁንም ደግሞ የከተማዋን የበለጠ ጽዱና ውብ ማራኪ ለማድረግ ሁለት አራት ይዘናል። በዚህ አመት እቅድ አራት ይዘናል። ግን ከአራቱ ሁለቱን አሁን አንዱን ጨርሰናል። አንዱን ይኸው ዛሬ site ልናስረክብ ነው። ያው በትምህርት ቤቱ ጀርባ ያለው ህብረተሰቡ ስልሽ ለማንም የመዘጋጃ ቤት ዕዳ ነው የሚያደርገው ሁሉም ማለት ነው። ስብጥር ነው ይሄ ስራ። አንድ መዘጋጃ ቤት ተደራሽነት የለውም ስልሽ አይደለም ስድስት ሙያተኛ ነውና የከተማው ሰው አንድ ባንድ ራሱን ማለት ነው ራሱን ቢያየው የራሱ ቆሻሻ እለት በእለት ካላጸደው በጣም አስጸያፊና አዳጋች ነው የሚሆን ለበሽታ ማለት ነው። ግን ምንም ሆነ አሁን ቱሪዝሞችም አሉ፣ ጤናዎችም አሉ፣ ጤና ኤክስቴንሽኖችም አሉ። እነዛ ተሰባጥረን በባለፈው እንደዚህ እንትን ስንል ነበር፣ ክትትል ስናደርግ ነበር ማለት ነው። ግን አሁን ደግሞ ስልሽ ጤናዎችም ምኖችም እኛን የሚያግዙ ነው። የመዘጋጃ ቤት ዕዳ ነው የሚያደርገው ሁሉም ነገር መዘጋጃ ቤት ነው እንትን የሚጠብቅ ማለት ነው። ግን አሁን እኛም ያንንም ሳንጠብቅ ያው የራሳችን ኃላፊነት እንወጣለን እለት በእለት ያው ቆሻሻ ፍሰት በሚታይበትና እንደዚሁ ህብረተሰቡ ደግሞ መጥቶ አቤቱታ ሲያቀርብ እንደዚህ አልሰሙ ያሉትንም ደግሞ እንደዚህ በቅጣት ግብረ ኃይል ይዘን ያው ብዙ ቀጥተናል። ሰቀልት ክፍልም ቀጥተናል። ብዙ ኢንተርፕራይዞች እንደዚህ ኮንቲነር ምናምን ደግሞ እንደዚህ በተከታታይ እንደዚህ ስንላቸው አልሰሙ ካሉ ያው እየቀጣን ነው። ግንዛቤ ሁሌም ነው የሚፈጠር በከተማ መድረክ ማለት ነው። በቀበሌ 01፣ 02፣ 03 ያሉ አመራሮች ሁሌም አብረው ከዘው መድረክ ሲፈጠር የከተማ መድረክ ስለ ቆሻሻ እንትን ይላሉ፣ ግንዛቤ ይፈጥራሉ። ግን ደግሞ ይበልጡን ደግሞ እነዚህን ቤት ለቤት እየሄድን እኛም ራሱ ሮብ፣ ሐሙስ፣ ዓርብ ያው እነሱ እንዳይጥሉ ማለት ነው። በወር የድርጅት 20 ብር ነው፣ የመኖሪያ 10 ብር ነው የምናስከፍል ማለት ነው። ግን ያም ትምህርት ነው ብለን ነው እኛ እንትን የምንል። ሁሌም ግንዛቤ እንፈጥርላቸዋለን። ቆሻሻ ተዘው እንደዚህ ነው እናንተ እኛ ራሳችንን ወስደን የምንጥል ይላሉ፣ ቆሻሻው ማለት ነው በሰራተኛ። ግን ደግሞ እናንተ እንትናችሁን ሳይሆን ራሳችሁን ጽዱ ሁኑ እንጂ አካባቢ እያቆሸሻችሁ ነው። እና ስለዚህ ቋጥራችሁ በጆንያ መኪና አለ ደጃፋችሁ አርብ፣ ሮብ በፕሮግራሙ መሰረት መኪናው ሲመጣ ያው ብድግ አድርጋችሁ ትወስዳላችሁ ነው እኛ የምንላቸው ግንዛቤ። እኛ material እንሰጣለን። Material የምንሰጠው ምንድን ነው? ጋዝ እንሰጣቸዋለን፣ ክብሪት እንሰጣቸዋለን፣ እንደዚህ ሬክ መሟጠጫ ማለት ነው። እና እነሱንን አሁን ትንሽ ተረዳድተናል መሰለኝ። ያው ስልሽ የልማት ቡድኖች ከቀበሌ 03 ወደ 70 ምናምን በየሳምንቱ ማለት ነው። 01 ደግሞ ወደ 30 ምናምን እንደዚህ ወጥተው ሁሌም ያጸዳሉ። እና አሁን ያቺ ትንሽ ስልሽ ብልጭታ አሳይታናለች ለጽዳቱ ማለት ነው። አሁን ለወደፊቱ እኛ ያሰብነው ምንድን ነው? እነሱ ጋር አብረን ተሰባጥረን ጤናዎችም አሁን በባለፈው እንደዚህ ሲረዱን ነበር። አሁን ግን ፕሮግራሙ እነሱ መስክ ምናምን ብለዋል እና አብረን እነሱ ተሰባጥረን መስራት።
ቤት እንግዲህ ግቢ የተባለ